የእግራችን ተረከዝ ሲሰነጣጠቅ ውበቱ ብቻ አይደለም ሊያሳስብ የሚገባው፣ እግራችንን ህመም እንዲሰማን አልፎ ተርፎ ወደ ኢንፌክሽን ሊያመሩ ይችላሉ። ግን ዋናው ነገር ትክክለኛው የእንክብካቤ መንገድ ተጠቅመን ተረከዛችን እንዳይሰነጣጠቅ መከላከል ወይም ከተሰነጣጠቀ ደግሞ ማከምና ወደ ቀድሞ ልስላሴ መመለስ እንችላለን። እንኳን ወደ ቻናሌ በደህና መጣችሁ። ዛሬ ስለ ተረከዝ መሰነጣጠቅና መድረቅ መንስኤዎችና መፍትሄዎችን የምንነጋገር ይሆናል። አብራችሁን ሆኖ። የተረከዝ መሰነጣጠቅ መንስኤዎች። እግራችን በመጀመሪያ ለምን እንደሚሰነጣጠቅ በመረዳት እንጀምር። በእግራችን ላይ ያለው ቆዳ በተፈጥሮ ከሌሎች የሰውነታችን ክፍሎች የበለጠ ደረቅ ነው። ይህ ድርቀት ከሌሎች ምክንያቶች ጋር ተዳምሮ ወደ መሰነጣጠቅ ሊያመራ ይችላል። በጣም የተለመዱት መንስኤዎችን ስናይ፣ አንደኛ እርጥበት ማጣት። መደበኛ እርጥበት ከሌለ ቆዳው ይደርቃል። በጊዜ ሂደት ወደ መሰነጣጠቅ ያመራል። ሁለተኛ ለረጅም ሰዓታት መቆም ወይም በባዶ እግራችን መራመድ፣ በተለይም በሻካራ ቦታ ላይ ስንራመድ በእግር ላይ ጫና ስለሚፈጥር ቆዳው እንዲሰነጣጠቅ ያደርጋል። ሶስተኛ ከመጠን ያለፈ ውፍረት። ከመጠን በላይ ክብደት ስንጨምር በእግሮቻችን ተረከዞች ላይ ጫና ስለሚጨምር ለድርቀትና ለመሰነጣጠቅ የተጋለጡ ያደርጋቸዋል። አራተኛ የሕክምና ሁኔታዎች፣ እንደ eczema፣ psoriasis ወይም የስኳር በሽታ ያሉ ሁኔታዎች የተሰነጠቀ እግሮችን ሊያስከትሉ ወይም ሊያባብሱ ይችላሉ። አምስተኛ ልካችን ያልሆነ ጫማ ማድረግ። ከኋላ የተከፈቱ ጫማዎችን መልበስ ወይም የኛ ትክክለኛ size ያልሆኑ ጫማዎች ስናደርግ ተረከዙን ከመደገፍ ይከላከላል። ይህም ወደ መሰንጠቅ ያመራል። ስድስተኛ የአካባቢ ሁኔታዎች፣ ቀዝቃዛ የአየር ሁኔታ፣ ዝቅተኛ እርጥበትና ለውሃ ወይም ለጠንካራ ኬሚካሎች መጋለጥ ከቆዳው ላይ እርጥበትን ያስወግዳል እናም ደረቅ እንዲሆን ያደርጋል። ሰባተኛ ችላ ማለት፣ መሰረታዊ የእግር እንክብካቤን መዝለል፣ እግራችንን በአግባቡ አለመታጠብ የሞተ ቆዳ እንዲፈጠር ያደርጋል። ይህም ወደ ስንጥቅ ያመራል። ተረከዛችን እንዳይሰነጣጠቅ አስቀድመን እንዴት መከላከል ይቻላል? አንድ ነገር እንዳይፈጠር መከላከል ከተፈጠረ በኋላ ከማከም ይሻላል። እግሮቻችንን ለስላሳና ከመሰነጣጠቅ ነፃ ለማድረግ አንዳንድ ቀላል ግን ውጤታማ ዘዴዎችን እንመልከት። አንደኛ አዘውትሮ moisturize ማድረግ። እግራችንን ከታጠብን በኋላ ሁልጊዜም ወፍራም ቅባቶችን ወይም moisturizer ኦችን በደንብ አድርገን መቀባት እና ማሸት ጥሩ ነው። እኔ personally የሚመቸኝ shea butter ነው። ሁልጊዜም እግራችንን ከታጠብን በኋላ shea butter ብንቀባ እግራችንን ወዙን እንደጠበቀና ልስልስ እንዳለ ይቆይልናል። እናንተም የሚመቻችሁን ቅባት እንደ coconut oil ወይም የፈለጋችሁትን oil ከተቀባችሁ በኋላ ማሸት ጥሩ ነው። ሁለተኛ የሚሆነንን ትክክለኛ ጫማ ማድረግ። ምቾት የሚሰጠንን እና የእኛ size ቁጥር የሆነን ጫማ ማድረግ አስፈላጊ ነው። ሶስተኛ hydration ነው። ቆዳችን ውስጣችን ያለውን ነገር ነው reflect የሚያደርገው። ስለዚህ በቂ ውሃ መጠጣት አለብን። አራተኛ ካልሲዎችን መጠቀም። እግራችንን ለመጠበቅ ከጥጥ የተሰሩ ወይም የሚመቹን ካልሲዎች መልበስ ጥሩ ነው። አምስተኛ ጥሩ ንጽህናን መጠበቅ። በየቀኑ እግራችንን በሞቀ ውሃና በገላ ሳሙናዎች መታጠብ፣ ከዚያም በደንብ ማድረቅ። ስድስተኛ በየሳምንት ተረከዛችንን exfoliate ማድረግ። የሞተ ቆዳን በጥንቃቄ ለማስወገድ የፖም ድንጋይ ወይም የእግር ማሻውን ተጠቅመን የእግራችን ላይ ያለውን የደረቀ ቆዳ ማንሳት አለብን። Exfoliate ከማድረጋችን በፊት ግን የሞቀ ውሃ ውስጥ ከ10 እስከ 15 ደቂቃ ዘፍዝፈን ራስ ካደረግን በኋላ ማሸት እንችላለን። ከመጠን በላይ exfoliate ማድረግ ቆዳችንን ሊጎዳ ስለሚችል በጥንቃቄ ማድረግ አትርሱ። ሰባተኛ እግራችንን መንከባከብ። በባዶ እግር ሻካራ ወይም ሙቅ በሆነ ቦታ ላይ ከመሄድ መቆጠብ። ይህ ቆዳን ሊጎዳ ይችላል። ከመፈጠሩ በፊት እንዴት መከላከል እንዳለብን አይተናል።
ግን ከተፈጠረ በኋላስ መፍትሄው ምንድን ነው? አንደኛ፣ መዘፍዘፍና scrub ማድረግ። እግራችንን ሞቅ ባለ ውሃ ውስጥ የ Epsom ጨው ወይም ቤታችን ውስጥ ያለው የገበታ ጨው አድርገን ከዘፈዘፍን በኋላ ለ20 እስከ 25 ደቂቃ መጠበቅ። ከዛን በእግር ማሻው ድንጋይ በደንብ አድርገን ማሸት። ይሄ አላስፈላጊው የደረቀው የቆዳ ክፍል እንዲወገድ ያደርግልናል። ከዛም የሚመቸንን scrub አዘጋጅተን መቀባት ጥሩ ነው። እኔ የምጠቀመው ቤት ውስጥ በቀላሉ ማዘጋጀት የምንችለው scrub ሲሆን ቡና፣ ማር እንዲሁም የ olive oil ወይም coconut oil አንድ ላይ በማዋሃድ ውህዱን እግራችን ላይ ቀስ አድርገን ማሸት፣ ከዛም በፌስታል ጠቅልለን ለ15 ደቂቃ ማቆየት። ቡናው ቆዳችንን እንዳይጭረን ማሳጅ በምናደርግበት ጊዜ ጥንቃቄ ያስፈልጋል። ሁለተኛ፣ በደንብ moisturize ማድረግ። እግራችንን ያዘጋጀነውን ውህድ ተቀብተን ማሳጅ ካረግን በኋላ በውሃ ብቻ፣ ያለ ሳሙና በውሃ ብቻ መለቃለቅ። ከዛም አሪፍ የቆዳ ክሬም ወይም ቅባት መጠቀም። ቅድም እንደነገርኳችሁ shea butter ብትሞክሩት ደስ ይለኛል። ምክንያቱም በጣም የማለስለስና ድርቀትን የመከላከል ባህሪ ስላለው። ብቻ ግን ዋናው እናንተ የሚመቻችሁ moisturizer ወይም ቅባት እንደ coconut oil ሊሆን ይችላል ወይም ቫዝሊን ሊሆን ይችላል። እናንተ የፈለጋችሁትን መርጣችሁ በደንብ መቀባትና ማሳጅ ማድረግ። ሌላው ደግሞ የቤት ውስጥ ውህዶችን መጠቀም ነው። እንደ ማር፣ ኮኮናት ዘይት፣ aloe vera ሊሆን ይችላል። የሚመቸንን ውህዶች እያዘጋጀን እግራችንን መቀባት ጥሩ ነው። ይሄን ሁሉ አድርጋችሁ ለውጥ ከሌለው ደግሞ የ salicylic acid፣ lactic acid ወይም glycolic acid ያላቸው ምርቶች ፋርማሲ ቤት ሄዳችሁ አማክራችሁ ገዝታችሁ መጠቀም ጠንካራና የሞተ ቆዳን ለማንሳት ይረዳሉ። እንደዚህም ሆኖ ለውጥ የማታዩበት ከሆነ ግን ወደ ኢንፌክሽን ሳይቀየርብን በፊት የቆዳ ሕክምና ባለሙያ ማማከር ጥሩ ነው። ከማጠቃለላችን በፊት ስለ ሚሰነጣጠቅ ተረከዝ አንዳንድ የሚባሉ ነገሮችን ግን እውነት ያልሆኑ ነገሮችን ልንገራችሁ። አንደኛው የተረከዝ መሰነጣጠቅ በእርጅና ጊዜ ብቻ የሚከሰት እንደሆነ ይወራል። እውነታው ግን በማንኛውም እድሜ ላይ ሊከሰት ይችላል። በተለይም በአግባቡ የእግር እንክብካቤ የማናደርግ ከሆነ በማንኛውም እድሜ ላይ ሊከሰት የሚችል ነገር ነው። ሁለተኛ፣ የእግር ማሳጅ ድንጋዮችን ተጠቅመን በኃይል ስለፋቅን ብቻ የተሰነጣጠቀ ተረከዝ ይስተካከላል የሚለው ነው። እውነታው ግን ከመጠን በላይ መፋቅ ከጥቅሙ ይልቅ ጉዳቱ ያመዝናል። ቆዳን ይጎዳል፣ እንዲሁም ስንጥቆችን ያባብሳል። ሶስተኛ፣ የደረቀ ተረከዝ በራሱ ጊዜ ይስተካከላል ብሎ ማሰብ ነው። እውነታው ግን ያለ ተገቢ ጥንቃቄና እንክብካቤ ሊባባሱ እንደውም infected ሊሆኑ ይችላሉ። የተረከዝ መሰነጣጠቅ ወይም መድረቅ አብዛኞቻችን ላይ የሚፈጠር የተለመደ ነገር ነው። ነገር ግን በትክክለኛ እንክብካቤ ሙሉ በሙሉ ማስተካከል እንችላለን። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ share እና subscribe ማድረግ አትርሱ። አመሰግናለሁ።